ሞናኮ ዋንጫ ቢያሸንፉም የእንግሊዝ ቻናልን ሰንጥቆ ለንደን የደረሰ የገዘፈ ዝና ግን አልነበራቸውም። ከፍሬንች ሪቬራ ወደ ሩቅ ምስራቅ ሲያቀኑም በጃፓኑ ናጎያ ግራምፕስ ታሪክ ሰርተዋል። ግን ለእንግሊዛውያኑ ጆሮ የሚበቃ አልነበረም። ለዚህ ነው አንድ ቀጭን ባለመነጽር ሰው ቀጣዩ የለንደኑ ቀዩ ክፍል አለቃ ይሆናሉ ሲባል ስለ ማንነታቸው የበዛ ጥያቄ ነበረው። በእርግጥ እርሳቸውም በጊዜው የሚወራ ስኬት እንደሌላቸው ይናገሩ ነበረም። ማን ናቸው? ከሚያውቋቸው ከጥቂቶች በስተቀር የሁሉም ሰው ቀዳሚ ጥያቄ ሆነም። መስከረም 1996 እንደ አውሮፓውያን አቆጣጠር ሃይበሪ ደረሱ። የምናወራው ለእንግሊዝ ፕሪምየር ሊግ ዝና ግዙፍ አሻራ አሳርፎ በሊጉ የዝነኞች የክብር መዝገብ ላይ በቅድሚያ ከሰፈሩ ሁለት አሰልጣኞች አንዱ ስለሆኑት ስለ አርሰን ቬንገር ነው። ዝናው የናኘ ሰው ስትጠብቅ የነበረችው ለንደን ጥቁር ኮት፣ ነጭ ሸሚዝና ቀላ ያለ ከራባት ተለቅ ካለ መነጽር ጋር ያደረጉ ፈረንሳዊ ጋር በመጀመሪያ ቃለ መጠይቃቸው ተዋወቀች። እርሳቸው የቀደመ የእግር ኳስ አስተሳሰቧን አጥበው የሚያጸዱላት ታላቅ ሰው መሆናቸውን የተረዳች አትመስልም። ከዩናይትድ ኪንግደም ውጪ የመጡ የመጀመሪያው የአርሰናል አሰልጣኝ የሆኑት ፕሮፌሰሩ ማነህ ለሚል ጥያቄ መልስ የመስጠት ግዴታ ነበረባቸው። በዚህ መልስ ውስጥ ለንደን ብቻ ሳትሆን እንግሊዝ፣ እንግሊዝ ብቻ ሳትሆን ዓለም ይመሰክርላቸዋል።
Always lost. No.
አዲስ ሰው ማነህ ሊባል ግድ ነው። በተግባር የማሳየት ኃላፊነትም አለበት። እናም ማንነታቸውን በውቧ ሃይበሪ ስቴዲየም መግለጥ ጀመሩም። ያኔ ሊጋቸውን የዓለማችን ምርጡ እናደርጋለን ብለው የተነሱ እንግሊዛውያን በአዲሱ ቅርጽ አምስተኛ ውድድራቸውን ያደርጉ ነበረም። ከቀደሙት አራቱ ደግሞ ማንቸስተር ዩናይትድ በሶስቱ የበላይ ሆኖ ፈጽሟል። ሰር አሌክስ የኦልትራፎርዱን ክለብ የኃያልነት መሰረት እያጸኑ ነበረም። 1995/96 አርሰናልን ያሰለጠኑት ብሩስ ሪዮ ከተባረሩ በኋላም ፕሮፌሰሩ ሃይበሪ እስኪከሰቱ ስቲዋርት ሂውስተን እና ፓት ሪስ በተለያዩ ጊዜያቶች አርሰናልን ለጥቂት ወራት መርተዋል። እናም ቬንገር ሊጉ ከጀመረ በኋላ ነው መንበሩን የተረከቡት። በውድድሩ አጋማሽ ኒኮላስ አኔልካን የመጀመሪያ ፈራሚያቸው አደረጉም። እርሳቸው ለንደንን ከመርገጣቸው ወራት ቀደም ብሎም ፓትሪክ ቪዬራ ሃይበሪ ደርሷል። ዩናይትድ ዓመቱን በድል ፈጸመም። አርሰናል ሶስተኛ ደረጃን ይዞ አጠናቀቀም። በሁለተኛው የውድድር ዓመት ግን አርሰናል ዩናይትድን አስከትሎም ቬንገር ፈርጉሰንን በልጠው ነገሱም። ህዳር መጀመሪያ በሜዳቸው በብላክበርን ሮቨርስ 3-1 ሲሸነፉ ሁሉ ነገር ያበቃ ይመስል ነበረም። 18 ጨዋታዎች ሳይሸነፉ መጓዛቸውም በውቡ ዋንጫ ጆሮዎች ላይ ቀይ ሪባን እንዲያስሩ አደረጋቸው። ከመጨረሻ ሶስት ጨዋታዎች አንዱን ማሸነፍ ሻምፒዮን የሚያደርጋቸው መድፈኞቹም ኤቨርተንን ጉዲሰን ፓርክ ላይ አሸንፈው ሁለት ጨዋታ እየቀራቸው ነው በድል ያጠናቀቁት። ቬንገር ኢማኑኤል ፔቲ እና ማርክ ኦቨርማርስን፣ ፓትሪክ ቪዬራም፣ ዴኒስ ቤርካምፕ፣ ዴቪድ ሲማን፣ ኢያን ራይት፣ ማርቲን ኬዮን፣ ሬይ ፖርሎር፣ ኒኮላስ አኔልካም፣ ቶኒ አዳምስ እና ስቲቭ ቡልድን የመሳሰሉ ከዋክብትን በያዘው ስብስብ ላይ ጨምረው በሊጉ አዲሱ format አርሰናል የመጀመሪያ ዋንጫውን እንዲያሸንፍ አደረጉም። አስገራሚው እውነታም በውድድሩ በዩናይትድ በ11 ነጥቦች የሚበለጡበት ወቅት የነበረ መሆኑ ነው። የሊጉ ድል ላይ የኤፍኤ ዋንጫ ደምረው ማነህ ላሏቸው ቬንገር እኔ እንዲህ ነኝ የሚል መልስ ሰጡ። የሚቀጥሉት ሶስት የውድድር ዓመታት በሰር አሌክስ የበላይነት የተጠናቀቁ ናቸው። በሶስቱም ዓመታት አርሰናል ሁለተኛ ደረጃን ይዞ አጠናቋል። ሁለቱን ዓመታት በሁለት ነጥቦች ተበልጦም። በዚህ መሃል 1999 አርሰናል ቲየሪ ዳንኤል ኦንሪን ከዩቬንቱስ አስፈርሞ ነበረም። የበርካታ አፍሪካውያንን ልብ ለአርሰናል ያስገዛው ንዋንኮ ካኑም ከኢንተር ሚላን ከቴምስ ወንዝ በስተሰሜን ከትሟል። 2001-2002 አርሰናል በድጋሚ ሻምፒዮን የሆነበት ነው። ሶል ካምቤልን ከዋነኛ ተቀናቃኙ ከቶተንሃም አስፈረምም። እስካሁን እስከ ወዲያኛውም ካምቤል ለቶተናሞች ይሁዳ ነው። ነጩን መለያ በቀይ ቀየረም። በመድፈኞቹ ቤት ግን legend ነው። ቫን ብሪኮስትን ከሬንጀርስ እና ኮሎቱሬን ከአይቮሪኮስቱ ሚሞሳስ አስፈረመም። መውጣት መውረድ የነበረበት ይህ ዓመት ጠንካራ ፉክክር ተደርጎበታል። ማይክል ኦውን፣ ስቴቨን ጄራርድ፣ ሃማንና ዳኒ መርፊን የያዘው ሊቨርፑል ሁለተኛ ሆኖ ያጠናቀቀበት ዓመት ነው። አርሰናል የመጨረሻ 13 ጨዋታዎችን በሙሉ በማሸነፍ ማርሽ ቀይሮ የበላይ ሆነም። በፈጣን ቅብብልና በርካታ ጎሎችን በሚያስቆጥር ውብ እግር ኳስን በሚጫወት ውብ ቡድን አርሰናል በኦልትራፎርድ ዋንጫውን ማሸነፉን አረጋገጠም። ዊልቶርድ ጎሏን አስቆጥሮም በአርሰናል የታሪክ መዝገብ ስሙን አስፍሯል። ቶኒ አዳምስ፣ ቴሪ ዳንኤል ኦንሪ፣ ዴኒስ ቤርካምፕ እናም የዓመቱ ምርጥ ሮበርት ፔሬዝ በጨዋታው ላይ አልነበሩም። በኦልትራፎርድ የተገኙ የሰሜን ለንደን ተጓዦች የሻምፒዮኖች ቦታ የሚል ባነር አሰርተው በጉልህ እንዲታይ አድርገዋል። ከዚህ ዝነኛ ጨዋታ 4 ቀናት አስቀድሞ የከተማ ተቀናቃኙ ቼልሲን በሬይ ፖርሎር እና ፍሬዲ ሊዮንበርግ ጎሎች 2-0 አሸንፎም የኤፍኤ ዋንጫን ወደ ሰሜን ለንደን ወስዷል። በሊጉ ኦንሪ በ24 ጎሎች ከፍተኛ ጎል አስቆጣሪ ሆኖ አጠናቀቀም። ፕሮፌሰሩ በድጋሚ double ሰሩም። ማንቸስተር ዩናይትድ ከአርሰናል double በኋላ በድጋሚ ዋንጫውን ወደ ሰሜን ምዕራብ እንግሊዝ ወሰደም። ቀጥሎ ያ ዝነኛም ያ ገናና መድፈኛ ታሪክ ይሰራል። The Invincibles፣ ዓመቱን ሙሉ አንድም ጨዋታ ሳይሸነፍ ዋንጫ የወሰደ ታሪካዊ ስብስብ። ቬንገር ውድድሩ ሳይጀመር ሳንሸነፍ ዋንጫ የማሸነፍ አቅም አለን ሲሉ በሊጉ አዲሱ ቅርጽ ያልሆነ ብቻ ሳይሆን የማይታሰብ ይመስል ስለነበረ ያመኗቸው እምብዛም ናቸው። አርሰናል ግን አደረገው። ዋንጫውን ማሸነፋቸው የተረጋገጠው በቶተናሙ የቀድሞ ዝነኛ ስቴዲየም ዋይት ሀርት ሌን ላይ ነው። የቀደመው አርሰናል በተቀናቃኝ ሜዳ ላይ ድልን ማክበርን ማሸነፍን የሚያውቅ ነበረም። ከኦልትራፎርድ በኋላ በነጮቹ ሜዳ አደረገው። ከውብ ጨዋታ ጋር ውብ ጎሎች የሚቆጠሩበት፣ ኦንሪ በየጨዋታው ትውልድ የሚደነቅባቸው ጎሎች በስሙ ያስመዘገበበት፣ ሮበርት ፔሬዝ እንደዚሁም በሃይበሪ ብቻ ሳይሆን በአንፊልድ እና ሌሎች ከባድ ስቴዲየሞች ድል ማድረግ የተሳካለት ቡድን ነበረም። ከግብ ጠባቂው ሌማን እስከ አጥቂዎች ድረስ ሙሉ ቡድን ነው። ድፍን 20 ዓመታት ተቆጠሩ። የዚህን ስብስብ ታሪክ የሚጋራ ሌላ አልተገኘም። ፔፕ እንደሚለው ሳይሸነፉ ዋንጫን መውሰድ የቬንገርና አርሰናል ብቻ ሆኖ ቀጥሏል።
But the people still remain.